እግዚአብሔር የመረጠው ጾም። ይህ ጊዜ በመላው ዓለም የምንገኝ ቅዱሳን አዲስ ዓመት ዋዜማ ሲመጣ እንደምናደርገው በግልም በጋራም በጸሎትና በጾም የምንጋደልበት ጊዜ እንደሆነ ይታወቃል። ግን እግዚአብሔር የሚቀበለው ጾምን እየጾምን መሆኑን መፈተሽ አለብን። ጾም የእግዚአብሔር ምርጫ ወይም ፍላጎት ነው። ታዲያ የእግዚአብሔር ምርጫ ስለሆነ ብቻ ልጄ ስንት ሰዓት ተርቦ ቆየ እያለ የሚደመም፣ በሰዓትና በቀናት ርዝመት ሪከርድ የምንሰብርለትና የምናስደንቀው አምላክ፣ አልፎም ስለ ጾምን የምንሻውን ሁሉ የሚሰጥ የሚሸልም አምላክ ይሆንን? እንግዲያው እግዚአብሔር የመረጠው ጾም ምን አይነት ይሆን? ጾም የእግዚአብሔር ምርጫ ወይም ፍላጎት የሆነውስ ለምን ይሆን? ሶስት ምዕራፎች ብቻ ባሉት በትንቢተ ኢዩኤል ላይ ምዕራፍ 1 ቁጥር 14፣ ምዕራፍ 2 ቁጥር 15 ላይ ሁለት ጊዜ ጾምን ቀድሱ ሲል በነቢዩ ያሳውጃል። በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤንም አውጁ፣ ሕዝቡንም አከማቹ፣ ማኅበሩንም ቀድሱ፣ ሽማግሌዎችንም ሰብስቡ፣ ሕፃናቱንም ጡት የሚጠቡትን አከማቹ። ሙሽራው ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ። የእግዚአብሔርም አገልጋዮች ካህናት ከወለሉና ከመሠዊያው መካከል እያለቀሱ አቤቱ ለሕዝብ ራራ፣ ከሕዝብም እንዳይነቅፏቸው ርስትህን ለማላገጫ አሳልፈህ አትስጥ። ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ ይበሉ በማለት በእውነተኛ ንስሐ ከልብስ መቅደድ ልማድ ባለፈ ከተሰበረ ልብ ከሚወጣ ጸሎት ወይም ጩኸት ጋር አጣምረው አይመለከተውም የሚባል አንድም ሰው ከመካከላቸው ሳይቀር በጾም እንዲከማቹ፣ ጾምን እንዲቀድሱ ወይም ለልዩ ጾም እንዲታደሙ ያሳውጃል። አዎ፣ በጸሎት ኃይል አለ። ይህንንም መጽሐፍ ቅዱስ በስፋት የሚያረጋግጠው እውነት መሆኑን ከዚህ በፊት በለቀቅናቸው ተከታታይ ትምህርቶች በሚገባ ተምረናል። ጾምና ጸሎት በአንድነት ሲቀናጁ ደግሞ እጅግ የሚበልጥ ኃይል እንዳለ መጽሐፍ ቅዱስ ብቻም ሳይሆን በዘመናት ውስጥ የኖሩ የእምነት አርበኞች ሁሉ ያሳዩት ተጋድሎ ሕያው ምስክር ነው። እንዲሁም እኛ በዘመናችን የቀመስነውም እውነት ነው። በጾም ጸሎታችን የሥጋን ፍላጎት ተጭነን ትኩረታችንንና ቅርበታችንን ከአምላካችን ከእግዚአብሔር ጋር እናደርጋለን ማለት ነው። ጾምን ስንል ከምግብና መጠጥ ብቻ ሳይሆን ከብዙ ነገር ራሳችንን በማቀብ ነው። ጾምን ስንል ጸሎትን የበለጠ በመጨመር ጭምር ነው። ዓለማ ያለ ጸሎት የሆነ ጾም ከረሃብ አድማ በምን ይለያል? እናም ጾምን ስናካሂድ የእግዚአብሔር ታምራትና አቅርቦት ለግልም ይሁን ለሌሎች እንደምንቀበል አምነን በእምነትና በልዩነት የምንወስደው እርምጃም ነው። የተለያዩ አይነት ጾም ጸሎቶች አሉ። አቅማችን የፈቀደውን የትኛውንም አይነት ጾም ጸሎት ስናደርግ ይህን ትምህርት ከተማርን በኋላ በግል ሕይወታችን ደግሞ በምናገለግልበት የጸሎት አገልግሎት ለጾም ጸሎት ልዩ ትኩረት የምንሰጥ እንሆናለን። እንደ መጽሐፍ ቅዱስ አስተምሮ ጾም ማለት ውስጠ ውስጥን ወይም ነፍስን በእግዚአብሔር ፊት ማዋረድ ወይም ራስን ዝቅ ዝቅ ማድረግ ነው። ጾም ለሥጋ ምቾት የሆኑትን ማናቸውም ነገር ለጊዜው በመተው የሰማዩን አባት ፍላጎት ያማከለና የልጁ ምጽአት ናፍቆትን የያዘ ነው። የንስሐና ራስን የማዋረድ ምልክትም ነው። ጾም ከገጠመን ፈተና በአምላካችን ታላቅ ጣልቃ ገብነት ለመውጣት መተማመንንና መወራረድንም የሚያሳይ ነው። ጾም መንፈሳዊ ዓላማን በልባችን ሰንቀን ወይም እንደ ቃል የሆነ ግብ አስቀምጠን እዚያ ለመድረስ ከምግብም ከሌሎችም የሥጋ ፍላጎቶች ለጊዜው መከልከል ነው። ወደ እግዚአብሔር ለመቅረብ በጸሎት ለመጋደል ለጊዜው የተተወ ማንኛውም ነገር እንደ ጾም ሊቆጠር ይችላል። ለምሳሌ የትዳር አጋሮች በጸሎት ለመትጋት ለጊዜው ብቻ ተስማምተው ከግብረ ሥጋ ግንኙነት መቆጠብ ሊሆን ይችላል። አንደኛ ቆሮንቶስ 7 ከ1 እስከ 5።
ጾም ልባችንን በሚገባ የምናስፈትሽበት ጥበብ ነው። እንደ ቃሉ የሆነ ጾም አካልን የስጋን ትግልን በመንፈስ ቁጥጥር ስር እንዲሆን መንፈሳዊ መንቃትና ግንዛቤን ለመጨመር የሚረዳ እርምጃ ነው። ጾምን ጾም የሚያደርገው በትህትና ከተሞላ ልብ የሚወጣ ጸሎት ሲጣመረው ነው። ሰው እየጾመ በትዕቢት በተሞላ ልብ ሊጸልይ፣ ለታይታ ሊያደርገው፣ ለፈቃዱ ሊያውለው፣ ያለ ፍቅር ሊተውነው ይችላልና። ሉቃስ ምዕራፍ 6 እንዲሁም ምዕራፍ 18ን ማየት በቂ ነው። ለመጋቢው ለቤተ ክርስቲያን መሪ ፊቱን ለማሳየት የሚደረግ የጾም ጸሎት ሩጫ አለ። እንደ እርሱ ያለ አገልጋይ ማን አለ እስኪባል በልቡ ጦር ገትሮ በጾም ጸሎት ፕሮግራም ውር ውር እያለ የሚሳተፍ ላይጠፋ ይችላል። ሰው እንደ ፈሪሳዩ ለራሱ ኮንግራ እያለ ራሱን እያደነቀ ማለት ነው ሊጦም ይችላል። ሉቃስ 18 ላይ እንደምናየው ጾም ግን የእግዚአብሔር ሐሳብ፣ የእግዚአብሔር ምርጫ ወይም ፍላጎት ነው። እንዲያውም በየዓመቱ የጾም ቋሚ ቀን እንዲኖር በእርሱም እውነተኛና ሰላም ወዳድ እንዲሆኑ ንስሐ እንዲገቡ ያዘዘውና የቀደሰው እግዚአብሔር ነው። ዘሌዋውያን 16 ከ29 እስከ 31፣ ዘካርያስ 8:19። ኢሳይያስ ነቢዩም ቁጥር ምዕራፍ 58 ቁጥር 5 እና 6 ላይም እኔ የመረጥኩት ጾም ይህ ነውን ሲል በመጠየቅ ጾም የእርሱ ምርጫ መሆኑንና የእርሱ ጾም እነርሱ ከመረጡለት ጾም የተለየ መሆኑን እግዚአብሔር በጥያቄ ይሞግታል። እኔስ የመረጥኩት ጾም ይህ አይደለምን? በማለትም የእርሱ ፍላጎት የሆነውን ጾም ያስቀምጥላቸዋል። ከኢሳይያስ ቀደም ብሎ ከላይ እንዳየነው በነቢዩ ኢዩኤልም ጾምን ቀድሱልኝ እያለ ደጋግሞ የሚጠይቀው እግዚአብሔር ነው። የእግዚአብሔር ምርጫ የሆነ ጾም ቅዱስ ነው። ጌታችን ኢየሱስም ጾምን ተለማምዶታል ወይም ተግብሮታል፣ አስተምሮትማል። ማቴዎስ ምዕራፍ 4 እና 6ን መመልከት በቂ ነው። ጌታ ኢየሱስ ከእያንዳንዱ አማኝ የሚጠብቀው ጉዳይም ነው። ማቴዎስ ምዕራፍ 6 ቁጥር 16 እና 17ን ስንመለከት ስትጾሙ እንደ ግብዞች አትጠውልጉ፣ እነርሱ መጾማቸው እንዲታወቅላቸው ሆን ብለው በፊታቸው ላይ የሐዘን ምልክት ያሳያሉና እውነት እላችኋለሁ እንደሚያደርጉ ዋጋቸውን በሙሉ ተቀብለዋል። አንተ ግን በምትጾምበት ጊዜ ፊትህን ታጠብ፣ ራስህንም ተቀባ፣ በዚያም መጾምህ በስውር ያለው አባትህ ብቻ የሚያውቀው ከሰዎች ግን የተሰወረ ይሆናል። በስውር የተደረገውን የሚያይ አባትህም ዋጋህን ይከፍልሃል ይላል በአዲሱ መደበኛ ትርጉም። አንተ ግን በምትጾምበት ጊዜ እያለ የሚጾሙበት ጊዜ ቅዱሳኑ ደቀ መዛሙርቱን እንዳለ ያሳየናል። ምን ማድረግ እንደሌለብን፣ ምን ማድረግ ደግሞ እንዳለብን ስንጾም ያስተምራል ማለት ነው። በተጨማሪም ደቀ መዛሙርቱ የሚጾሙበት ጊዜ እንደሚመጣ ሲያስረግጥልን በማቴዎስ 9:15 ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በጊዜውም ይጾማሉ ሲል በጾም ማዘን እንዳለ መናፈቅ እንዳለ ይናገራል። የክርስቲያኖች ጾም ከጌታ ዳግም ምጽአት ናፍቆት ጋር ሁሉ የተቆራኘ ነው ማለት ነው። ይህንን በሐዋርያት ሥራም ያሉ የጾም ልምምዶችን ጨምረን ስናይ ጾም የብሉይ ኪዳን ትምህርት ብቻ እንደሆነ ለሚያስተምሩ ስህተት መሆኑን ማሳያ ነው። በመሆኑም እንደ ቃል የሆነ ጾም መንፈሳዊ ነው። ለመንፈሳዊ ዓላማ መዋል ይገባዋል። እንደ ቃሉ የሆነ ፍላጎት መኖር አለበት። የእግዚአብሔር ፍላጎትን ማማከል አለበት። ያኔ ነው ቅዱስ ጾም የሚባለው። ያኔ ነው ረሃብ ሲሰማን ሰዓታችንን ከማየት ይልቅ ለመጾም የተነሳንበትን ግብ ለመምታት የበለጠ የምንጋደለው። ፍላጎታችን አንድና አንድ ነው፣ ማለትም በሰማይ ለመደመጥ ነው። ባልተቀደሰ ጾም፣ ምርጫው ባልሆነ ጾም፣ ሰዓትና ቀናትን በማስረዘም የሚመጣ መደመጥ የለም።
እግዚአብሔርንም ማስደመም አይቻልም። በነቢዩ ሕዝቡን ሲገስጽ ከእንግዲህ ዛሬ እንደምትጾሙ ጾማችሁ ድምፃችሁ ወደ ላይ እንዲሰማም ተስፋ አታድርጉ አለ። ኢሳይያስ 58 ቁጥር 5። ጾም በዓለም ትላልቅ ሃይማኖቶች ሳይቀሩ ስጋቸውን በማጎሳቆል የበለጠ መንፈሳዊ ለመሆን እንዲሁም ለመጽደቅ የሚጣጣሩበት ልምምድ ነው። እኛ ግን የተሰቀለልንን ክርስቶስ የምንሰብክ በእሱ ጸድቀናል ብለን የምናምን እንዲህ ያለ ሃይማኖታዊ ልምምድ ወይም በዓመት አንዴ ሂሳብ የምናወራረድበት ወቅት ሳይሆን ከዚያ በተለየ ከእግዚአብሔር ጋር ባለ ኅብረት ምርጫውን የምንጠብቅለት ለመንፈሳዊ ጉዞ በጣም አስፈላጊያችን ብንችል አልፎ አልፎ በራሳችን ላይ እንደ ልጅነታችን ወራጅ ጾምን እያወጅን የምንተገብረው ሊሆን ይገባል። መጽሐፍ ቅዱሳዊው የክርስቲያን ጾም የሁሉ ምንጭና ድጋፋችን በማን ላይ እንዳለ ለማሳየት ራሳችንን የምናዋርድበት ትሕትናችን የሚታይበት ነው። ስለሆነም የተመረጠውን ጾም ካልተመረጠው፣ የተቀደሰውን ካልተቀደሰው እንለይ። የእግዚአብሔር ምርጫ ወይም ፍላጎት ያልሆነ ያልተቀደሰ ጾም ምን ይሆን? ራስን ማስደሰት ወይም self indulgence የምንለው የጽድቅ ረሃብ የሌለው ጾም፣ ሆዳችንን አስቀድመን ኋላ ስለምናማርጠው ምግብ እያሰላሰልን በሰው መደነቅ መከበር እየፈለገን ስርዓቱን ብቻ የምናካሂድ ሲሆን ነው። ሆዳቸው አምላካቸው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው እንደተባለላቸው ማለት ነው። ፊልጵስዩስ ምዕራፍ 3 ቁጥር 19። ወይም ጽድቅን እንዳደረጉ የአምላካቸውን ፍርድ እንዳልተው ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔር ለመቅረብ ይወዳሉ ብሎ እንደወቀሰው ኢሳይያስ 58 ቁጥር 2። ሁለተኛ፣ ጾማችን የእግዚአብሔር ትኩረት ለመሳብና እንደወደድን ብቻ እንዲያደርግ ከሆነ ስለምን ጦምን? አንተም አልተመለከትከንም፣ ሰውነታችንን ስለምን አዋረድን? አንተም አላወቅክም ይላሉ። ኢሳይያስ 58 ቁጥር 2። ምኞታቸውን ካልመለሰ የማያይ አላዋቂ ሊያደርጉት ይፈልጋሉ። ሶስተኛ፣ ከእግዚአብሔር ይልቅ ከሰው ክብርን መፈለግ ለታይታ ሲሆን ማለት ነው። ምን አይነት ጿሚ፣ ቀዳሽ፣ አስቀዳሽ ሰው ነው ተብሎ ለመወደስ ስናውለው ዘካርያስ 7:5፣ ማቴዎስ ምዕራፍ 6 ከ16 እስከ 18። ሰው ተኮር ስንሆን ማለት ነው። ሃይማኖተኛ አገኛ ብቻ የሆነ ጿሚ ከሰው እንጂ ከእግዚአብሔር ጋር መገናኘት ግብ የሌለው ሲሆን ማለት ነው። ሌላው ስለ ሌሎች ሰብአዊ ርኅራኄ የጎደለው ስንሆን ካለን ማካፈል ለሌላው መቆረስ ወይም የሌላው ሕመም ስቃይ የማይገደን ከሆነ ኢሳይያስ 58 ቁጥር 3። የሕዝብ ጉስቁልና የሕዝብ ሰቆቃ ለንስሐ ለእንባ ካልዳረገን ማለት ነው። እንዲሁም የእግዚአብሔርን ፈቃድ ሳይሆን ፈቃዳችንን ስናደርግ በጉልበቱ አዳሪ ስንሆን፣ እንደ ልቡ ሳይሆን እንደ ልባችን ስንሆን ኢሳይያስ 58 ከ3 እስከ 5። በጦማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ሁሉ ታስጨንቃላችሁ። እነሆ ለጥርጥር ለክርክር ትጦማላችሁ፣ በግፍ ጡጫም ትማታላችሁ ይላል። በአጠቃላይ ጾም ያለ ንስሐ፣ ያለ ጸሎት፣ ያለ ዓላማ፣ ያለ ቃል ተማክሎ ሲሆን ያልተቀደሰ በእግዚአብሔር ያልተመረጠና ያልተፈለገ ጾም ጾምን ማለት ነው። ጾም ጸሎት አስፈላጊ ዓላማ ያለው የተቀደሰ የሚሆነው እንደሚከተሉት ባሉት ሁኔታ ስናደርገው ነው። አንደኛ፣ ጸሎትን የበለጠ ለማጠናከር ወይም ጸሎት ላይ ሙሉ ትኩረታችን ለማድረግ ስናውለው ዕዝራ 8 ቁጥር 23፣ ነህምያ 1:4፣ ዳንኤል 9:3።
ስለዚህ ነገር ጾምን ወደ እግዚአብሔር ለመንን፣ እርሱም ተለመነን ይላል ዕዝራ 8:23። አሜን። እግዚአብሔር ይለመንሻል። ከእግዚአብሔር ግልጽ ምሪትና ምክር ለመቀበል ሲሆን ማቴዎስ 4 ዘጸአት 34 ከ27 እስከ 28፣ ሁለተኛ ዜና 20:12፣ ሐዋርያት ሥራ 13:3፣ ሐዋርያት ሥራ 14:23፣ መሳፍንት 20 ከ26 እስከ 28 መመልከት እንችላለን። አገልጋዮች የእግዚአብሔር የአገልግሎት ኃላፊነት ሲቀበሉ ወይም እግዚአብሔር ለጠራቸው ስራ፣ እግዚአብሔር ላስቀመጣቸው ስፍራ ምሪትን ሲፈልጉ፣ የእግዚአብሔርን ምክር ሲሹ ጾም ጸሎትን ይወስዳሉ። ኢየሱስም ይህን አድርጎታል። ሌላው የልብ ሐዘን ሸክምን፣ ርኅራኄን ለመግለጥ እንጾማለን። አንደኛ ሳሙኤል 31 ቁጥር 13፣ ሁለተኛ ሳሙኤል 1 ከ11 እስከ 12። ዮናታን ስለ ዳዊት በአባቱ ለግድያ መታደን ተቆርቆሮ የወሰደውን እርምጃ ስናይ በሐዘን በርኅራኄ ለዳዊት በሆነ ጥብቅና መቆርቆር ያደረገው እንደሆነ እንመለከታለን። አንደኛ ሳሙኤል ምዕራፍ 20 ቁጥር 34። 11ዱ ነገድ ስለ ምሪት ብቻ ሳይሆን በእጃቸው በሞት ስለወደቁ 40,000 ያህል ቢንያማውያን የልብ ሐዘናቸውን እንባ እያፈሰሱ በጾም የገለጡበትን መመልከት እንችላለን። መሳፍንት ምዕራፍ 20 ከ26 እስከ 28። ሌላው ያኔ በእግዚአብሔር መንፈስ በሚነዳበት ጊዜ በለጋ ዕድሜው በአሞናውያን እጅ ወድቀው ሳለ የታደጋቸውን ውለታ ያልረሱ የኢያቢስ ሰዎች ለሳኦልና ለልጁ መሞት 7 ቀን በመጾም እንባ ያፈሰሱበት ነው። የኢያቢስ ሰዎችን ተከትሎ ዳዊትም ተከታዮቹ ልብሳቸውን ቀደው በጠላት ሰይፍ ስለወደቁት ኃያላን ስለ አባትና ልጅ እንዲሁ ሙሉ ቀን በጾም እንባ እንዳፈሰሱ እንመለከታለን። ጾም እንደ ማልቀስ ዘወትር በስሜታችን ውስጥ ያለውን ጥልቅ ነገር የምናፈስበት ነው። ምድር በየአቅጣጫው በደም ስትታጠብ እያየን ብዙ እንባ፣ ብዙ የትድግና ጩኸት ያሻናል። በግል ሌላው በግል ቢሆን በቤተሰብ፣ በቤተ ክርስቲያን፣ በአገር ጉዳይ ስር ነቀል ለውጥ ስንፈልግ ከጠላቶቻችን ከአጥፊ ዘራፊና ነጣቂ እጅ የእግዚአብሔርን ትድግና እንዲሁም ጥበቃ ስንሻ በጾም በእግዚአብሔር ፊት እንጮኻለን። ሁለተኛ ዜና 20፣ ሁለተኛ ዜና ምዕራፍ 7 ቁጥር 14፣ ዕዝራ ምዕራፍ 8 ከቁጥር 21 እስከ 23፣ አስቴር 4:16፣ መዝሙረ ዳዊት 109 ቁጥር 24፣ ዕዝራ 8 ቁጥር 21 እንዲህ ይላል፣ ከአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችን ሁሉ እንለምን ዘንድ በዚያ በአዋ ወንዝ አጠገብ ጾምን አወጅን ይላል። የእግዚአብሔርን ትድግና የእግዚአብሔርን ጥበቃ መሻት። ወጥቶ መግባት ስጋት ሲሆን አይጮህምን? ሌላው ነጥብ በንስሐ ወደ እግዚአብሔር ለመመለስ ስንሻ አንደኛ ሳሙኤል ምዕራፍ 7 ቁጥር 6፣ ኢዩኤል ምዕራፍ 2 ቁጥር 12። በነቢዩ ኢዩኤል እግዚአብሔር ራሱ ነው በለቅሶ በዋይታ ወደ እርሱ እንዲመለሱ በልማድ የያዙትን የሐዘን መግለጫ ልብስን መቅደድን ሳይሆን ልብን እንዲቀዱ ጥሪ ያደረገው። ዮናስ ምዕራፍ 3 ቁጥር 5ም የነነዌን ሕዝብ እንዲሁ ለንስሐ ጠርተዋል። ጾም የንስሐን መገለጫ መሆን ብቻም ሳይሆን ያለ ንስሐ ያለ እውነተኛ መመለስ ጾም ዋጋ እንደሌለው ያሳየናል።
ለኃጢአታችን መንጻት የከበረው የኢየሱስ ክርስቶስ ደም በቂ እንደሆነ እናውቃለን። ይሁን እንጂ ጾማችን የልብ መሰበር መገለጫ ነው። ሌላው ነጥብ የአምላካችንን የእግዚአብሔርን መገኘት የበለጠ ስንናፍቅና ስንራብ ወደ ጾም እንሄዳለን። መዝሙር 63 ቁጥር 1። እግዚአብሔርን የበለጠ በሕይወታችንና በኅብረታችን ውስጥ እንዲሠራ ስንሻው እንዲሁ እንጾማለን። ሐዋርያት ሥራ ምዕራፍ 13 ከ1 እስከ 3። በሕይወታችን ከባድ ፈተና ሲገጥመንም እንዲሁ እንጮኻለን። አስቴር ምዕራፍ 4። የክርስቶስ አካል ወይም የአብያተ ክርስቲያናት ሸክም ግድ ሲለን ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 27። ከባድ የጨለማው ትግል ሲገጥመን የዲያብሎስን ፈተና ለመቋቋም እንዲረዳን እንጾሃለን፣ እንጾማለን። ማቴዎስ ምዕራፍ 4 ከ1 እስከ 11፣ ማርቆስ ምዕራፍ 9 ቁጥር 29። በሌሎች ጉድለት ለመቆም እንዲረዳን ኢሳይያስ 58 ከቁጥር 6 ከ7። ለሌሎች ጎዶሎ ነገር ሙላት ለመሆን ማለት ነው። መንፈሳችንን ልባችንን በጸሎት የበለጠ ለማቀጣጠል ለጌታ ያለንን ፍቅርና አክብሮት ለመግለጥም ጾም ይረዳናል ማለት ነው። ሉቃስ ምዕራፍ 2:37 ሐና ምሳሌያችን ናት። እንዲሁም አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5። ትሕትናችንን ለመግለጥ አንደኛ ነገሥት ምዕራፍ 20 ከ27 እስከ 29። እንግዲህ እንዲህ ያሉ ግልጽ ዓላማን በማስቀመጥ ስንጾም ትልቅ ፍሬ እናፈራለን ማለት ነው። ግልጽ ዓላማ የሌለው ጾም በራሱ ግብ ወይም ፍጻሜ ይሆንና ረሃቡ ሰዓቱ መድረሱን እያሳሰበን እስኪያልቅልን የምንጨነቅ ወይም የምንጣደፍ እንሆናለን። እንግዲህ ወገኖች ለዚህ ጉዳይ ነው የምጾመው የምንለው ዓላማ ሊኖረን ይገባል። የሕይወታችን መለወጥ ሊሆን ይችላል። ልጃችን ከሲኦል እንዲያመልጥልን፣ ከክፉ እንዲጠበቅልን፣ ሀገር እንድትድን እንድትፈወስልን፣ የትዳር አጋር እንድትጎበኝ እንዲጎበኝልን ሊሆን ይችላል። ያን ጊዜ ረሃቡን መስዋዕት እንደሆነ አስበን ሰዓቱ ቀርቶ ጌታን እንናፍቃለን ማለት ነው። የጾም ጸሎት አይነቶችን እንመልከት። An absolute supernatural fast ወይም እጅግ ልዩ የሆነ ፍጹም ደረቅ ጾም። ይህ ለረጅም ጊዜ ማለትም እንደ ሙሴና ኤልያስ 40 ቀናት ያለ ያለምንም ምግብና ፈሳሽ የሚቆይበት ጾም ነው። በመጽሐፍ ቅዱስ ውስጥ ሁለት ክስተቶች ብቻ ናቸው የተጻፉልን። የአይነቱ ጾም በተለየ ሁኔታ የእግዚአብሔርን መለኮታዊ ኃይልና ምሪት የሚጠይቅ በተጨማሪም ውሳኔያችንን የሚሻ ነው። ዘዳግም 34 ቁጥር 28 ወይም ዘዳግም 9 ቁጥር 9 እንዲሁም አንደኛ ነገሥት ምዕራፍ 19 ቁጥር 8 መመልከት ይቻላል። Normal absolute fast ወይም መደበኛ ደረቅ ጾም የምንለው ደግሞ ሙሉ ለሙሉ ከውሃና ከምግብ ለሙሉ ቀን ወይም ለተወሰኑ ቀናት ብቻ መታቀብ። መሳፍንት 20 ቁጥር 26፣ አንደኛ ሳሙኤል 14 24፣ አስቴርና ደንገጥሮቿ ያደረጉት አስቴር ምዕራፍ 4 ቁጥር 16 እንዲሁም ሕዝቡም ጭምር ማለት ነው። ጳውሎስም ጌታን ባገኘ ፊት ለፊት በተገናኘ ጊዜ ያደረገው ሐዋርያት ሥራ ምዕራፍ 9 ቁጥር 9። A partial fast ደግሞ የሚባለው ከፊል ጾም ከቅባት ወይም ከስጋ ነክ ከሆኑ ምግቦች መከልከል ወይም አትክልት ተኮር ምግቦችን ለጊዜው መመገብ ዳንኤልና ወዳጆቹ ያደረጉት ዳንኤል 1:12 እንዲሁም 10 ምዕራፍ 10 ቁጥር 3 ብቻውንም ያደረገው። እንዲሁም መጥምቁ ዮሐንስ ለረዥም ጊዜ አንበጣና የበረሃ ማር እየበላ ለአገልግሎት ይዘጋጅ እንደነበረ ማቴዎስ 3:4 ይነግረናል።
Normal fast እንዲሁም ከምግብ ብቻ ታቅቦ ውሃ ወይም ፈሳሽ እየጠጡ መጾም ሊሆን ይችላል። ማቴዎስ 4:2። ጌታችን ኢየሱስ ክርስቶስ ለ40 ቀን ጾሟል። ይሁን እንጂ እጅግ ተራበ ስለሚለንና ተጠማ የሚል ስለሌለ ወይም ደግሞ ሰይጣን እንጀራውን ዳቦ አድርግ ብሎ ብቻ ስለፈተነው ከምግብ ብቻ እንደታቀበ ብዙዎች ይስማሙበታል። ሉቃስ 4 ከ1 እስከ 3። እንዲህ ያለ ፈሳሽ እየወሰዱ የሚደረግ ጾም አለ ለማለት ነው። እነዚህን አራት አይነት ጾም ካየን ከዚህ በተጨማሪ ጾም፣ ጸሎት ከአዳማዊ ወይም ለስጋ ደስታ ከሆኑ ማናቸው ምቾቶች ወይም መዝናናቶች ማለትም እንደ ቴሌቪዥን፣ ጋዜጣ፣ ፊልም፣ ኳስ፣ የኢንተርኔት ውጤት የሆኑ ማራኪ ነገሮች፣ ከምንወዳቸው ኬኮች፣ ማኪያቶች አልፎም እንቅልፍን በመሰዋት ወዘተ ለጊዜው ራስን ጨክኖ ወይም አስጨክኖ በመገደብ የበለጠ ወደ ጸሎት የሚዘረጉበት እንደሆነ ማስተዋል ይቻላል። ጾም ጸሎት በግል ልናደርግ እንችላለን። ማቴዎስ 6 ከ16 ከ18፣ አንደኛ ማለትም ነህምያ 1 ቁጥር 4 በቤተ ክርስቲያን መሪዎች ወይም አገልጋዮች በግላቸው ሊያደርጉት ይችላሉ ወይም በህብረት። ሐዋርያት ሥራ 13 ከ1 እስከ 3 በቤተ ክርስቲያን ደረጃ ኢዩኤል ምዕራፍ 2 ከ15 እስከ 16 አገር አቀፍ ሊሆን ይችላል። ሁለተኛ ዜና 20 ቁጥር 3፣ ነህምያ 9:1፣ ዕዝራ 4:16፣ ዮናስ ምዕራፍ 3 ከ5 እስከ 8 የመሳሰሉትን መመልከት ይቻላል። እንዲሁም መደበኛ ቋሚ ቀን ተይዞ ሊደረግ ይችላል። ዘሌዋውያን 16 ከ29 እስከ 31 መመልከት ይቻላል። እንግዲህ ሰዎች ለሙሉ ቀን ሊያደርጉት ይችላሉ። ለ3 ቀን፣ ለ7 ቀን፣ ለ21 ቀን፣ ለ14 ቀን። ለምሳሌ 14 ቀን ሐዋርያት ሥራ 27 ከ33 እስከ 34 መመልከት ይቻላል። እንዲህ ያሉ በተለያዩ ቀናት ለረዥምም ለአጭር ጊዜም ሰዎች እንደ አቅማቸው በተለያዩ የጾም አይነቶች ሊያደርጉት ይችላሉ ማለት ነው። ማሳሰቢያ፣ የትኛውም ጾም ጸሎት ለመውሰድ መጠንቀቅ ያለብን ነገሮች በሕክምና ላይ ያለን ከሆንን እንደ ሕክምናችን አይነት ሐኪሞችን ማማከር፣ በእርግዝና ላይ ያላችሁ እህቶች የራሳችሁን አቅም እና ሁኔታ መመልከት እና መጠንቀቅ ይገባል ማለት ነው። ሆኖም በምግብ ነክ ነገሮች መጾም ባንችል ተጨማሪ ተብለው በተዘረዘሩት የስጋ ፍላጎቶች መታቀብ ግን ለሁላችንም ችግር አይደለም ማለት ነው። ታዲያ የጾም ጠቀሜታው ምንድን ነው? ጠቀሜታው ቢገባን በዓመት አንዴ የምናደርገው ወይም አዋጅ እስኪታወጅልን የምንጠብቀው ሳይሆን ዘወትር የምንለማመደው ፍላጎታችን ይሆን ነበር። ስለሆነም የሚከተሉትን አጠቃላይ ጠቀሜታ እንመልከት። በአጠቃላይ ጾም የበለጠ ወደ እግዚአብሔር እንድንቀርብ፣ እንድንጠጋ፣ ሙሉ ትኩረታችን እግዚአብሔር ራሱ እንዲሆን እንዲሁም የጸሎት ፍላጎታችን ላይ ትኩረት እንድናደርግ ይረዳናል። ራስን በፊቱ እንድናዋርድና የበለጠ ለጸሎት እንድነሳሳ፣ የዲያብሎስን ፈተናን እንድንቋቋም፣ የጌታን ምሪት እንድንቀበል የሚረዳና ከሌሎች ወገኖች ጎን እንድንቆም የሚያስችል ጠቃሚ መንፈሳዊ ተግባር ነው። እንደ ቃሉ በመጾም እና በመጸለይ ከእግዚአብሔር ጋር ባለን ግንኙነት ማደግና ለፈቃዱ የበለጠ ታዛዥ መሆን ይቻላል ማለት ነው። አካላዊና አእምሯዊ ጤንነትንም እንደሚያስጠብቅ ደግሞ የሳይንሱ ጥናት ተጨማሪ ግብዓት ይሰጠናል። ይኸውም የማሰብና የማስታወስ አቅም ማሳደግ፣ ከሰውነት ውፍረት ጋር ያሉ ተዛማጅ በሽታዎችን መከላከል፣ ክብደትን፣ በሰውነት ውስጥ የሚገኙ እብጠትን እንዲቀንስ እንደሚረዳ፣ ከደም ግፊት፣ ከልብ ጤንነትና በደም ውስጥ ካለ ስኳር ጋር ተያይዞ የሚመጣ የጤና ችግር ላይ ጥሩ መፍትሄ እንደሆነ ይነግረናል። ለእኛ ለዳንን ክርስቲያኖች እነዚህ በጣም ጥሩ ነገሮች ሆነውልን ሳለ የጾማችን ግን ዋና መነሻ ሊሆንልን አይገባም። ጾምን የፈለገ እግዚአብሔር እርሱ ራሱ ይፈለግበታልና። እናም ጾም ከጸሎት ጋር ወይም እግዚአብሔር የመረጠው የተቀደሰ ጾም በሰማይ ተደማጭ የሚያደርግና ክርስቶስን ለመምሰል የሚረዳ ድንቅ ልምምድ ነው። ጾም ጸሎት አዲስን በር የምናስከፍትበት፣ መንፈሳዊ ታድሶ እንዲመጣ ለራሳችንም ሆነ ለምድራችን ልዕለ ተፈጥሯዊው የእግዚአብሔር ክንድ እንዲገለጥ መንገድ የምንጠርግበት ነውና እንበርታ። በእግዚአብሔር የተመረጠ ጾም እንደ ቃሉ በጽድቅ መኖር፣ ቸር መሆን፣ የሌሎችን ሸክም መካፈል፣ በአጠቃላይ እግዚአብሔርንም ሰውንም መውደዳችንን በተግባር የምናሳይበት ነው። ስለሆነም ዘወትር በጾም ጸሎት ፊቱን ለመፈለግ በዓላማ ለመጾም እንነሳ። ከኢሳይያስ 58 ከቁጥር 6 እስከ 9 አንብበን ወደ ማጠቃለያ እንሂድ። እንግዲህ እኔ የመረጥኩት ጾም የጭቆናን ሰንሰለት እንድትበጥሱ፣ የቀንበርን ገመድ እንድትፈቱ፣ የተጨቆኑትን ነፃ እንድታወጡ፣ ቀንበርን ሁሉ እንድትሰብሩ አይደለምን? ምግብህን ለተራበ እንድታካፍለው፣ ተንከራታቹን ድሃ ወደ ቤትህ እንድታስገባው፣ የተራቆተውን ስታይ እንድታለብሰው፣ የሥጋ ዘመድህን ፊት እንዳትነሳው አይደለምን? ይህ ከሆነ ብርሃንህ እንደ ንጋት ጮራ ይፈነጥቃል፣ ፈውስህ ፈጥኖ ይደርሳል፣ ጽድቅህም ቀድሞ ይሄዳል። የእግዚአብሔር ክብር ደጀን ይሆንልሃል። የዚያን ጊዜ ትጣራለህ፣ እግዚአብሔርም ይመልስልሃል። ለእርዳታ ትጮኻለህ፣ እርሱም አለሁልህ ይልሃል። አሜን። እግዚአብሔር ሆይ እባክህ ይህንን የጾም ጸሎት ወቅት ባርክልን፣ እንደ ቃልህ የተቀደሰ ይሁንልን። ምርጫህን መሻትህን እንድንፈጽም እርዳን። የለውጣችን የጉብኝታችን መንገድ ጠራጊ እንዲሆን እርዳን። ሳበን ጌታ ሆይ፣ ወደ አጀንዳ ሳበን፣ ወደ ልብህ ሳበን፣ ወደ ፈቃድህ፣ ወደ ጽድቅ ኑሮ ሳበን፣ ወደምንለወጥበት ወደ ፈውሳችን ሳበን። እግዚአብሔር ሆይ እባክህን ካንተ ኋላ እንሮጣለን፣ ሳበን። በአዲስ ልብ በብዙ የበደል እስራት መፍታት በይቅርታ አዲስ ዘመን እንድንቀል እርዳን። በአዲስ ተስፋ ምድራችን እንድንመለከታት እርዳን። ጉብኝታችን በግልም በጋራም እንዲፈጥን በጌታችን በኢየሱስ ስም ተማጸንህ። አሜን። ወገኖች እንዳነበብነው ቃል ልባርካችሁ። እግዚአብሔር በተቀደሰ ጾምህ አለው ይበልህ፣ ፈጥኖ ይከሰትልህ፣ ብርሃንን እንደ ንጋት ጮራ ይፈንጥቅልህ፣ የትውልድ ንጋት ይቸኩልልህ፣ ጽድቅህ ጉዳዮችን ቀድሞ ከፊትህ ከፊትህ ይሂድልህ፣ ምድርህን ይፈውስልህ፣ ከክፉ አድራጊዎች በክንፎቹ ጥላ ይጋርድህ፣ ተራራህን ይናድልህ። እግዚአብሔር የተከፈተ በርን ይስጥህ። እግዚአብሔር ሥራህን ያለምልምልህ። አሜን።